መከራ የተጣባው የወረሃ ግንቦትና የኢትዮጵያ ፖለቲካም። ግንቦት በሞቃታማው በጋና በክረምቱ መካከል የሚገኝ የሙቀትና የወበቅ ወር ነው ይሉታል። አየር ንብረቱ በቅጡ የማይታወቅበት፣ ሙቀትና ቅዝቃዜ የሚፈራረቅበት መሆኑ ደግሞ ለሰዎች ጤና ተስማሚ እንዳይሆን ያደርገዋል። አርሶ አደሩ ጭምር በበሽታ የሚጠቃው በዚህ ሙቀትና ቅዝቃዜ በተደበላለቀበት ወር መሆኑ ይታወቃል። በዝናብ እጥረትና በረጅሙ በጋ ምክንያት ከብቶች የማለቅ ዕጣ ሊገጥማቸው ይችላል። በአጭር አረፍተ ነገር ሲገለጥ ግንቦት ለአብዛኛው ኢትዮጵያዊ የመከራና የስቃይ ወር ነው ተብሎ ሊገለጽ የሚችል ነው። ኢትዮጵያውያን ወሩ መልካም ነገር ይዞ እንዲመጣ አምላካቸውን አብዝተው የሚማጸኑት አንድም በዚሁ ምክንያት ነው። ለምሳሌ ያህል ግንቦት ልደታ በምትከበርበት ዕለት ሁሉም በጸሎቱ አምላኩን ይለማመናል። ንፍሮ ተነፍሮ ቡና ተፈልቶ የግንቦትን ወር ጦስ በጢስና በንፍሮ የመሸኘት ልማድም አለ። ሆኖም ግንቦት በተደጋጋሚ ለኢትዮጵያውያን የመከራና የደም ወር ሆኖ ታይቷል። በአጋጣሚም ይሁን ታስቦበት ግንቦት በኢትዮጵያ ታሪክ በተለይም በፖለቲካው መስክ በርካታ የታሪክ ሁነቶች የሚታወሱበት ነው። ኢትዮጵያ በግንቦት ወር ታዋቂ ልጆቿን ወልዳለች። ወደማይቀረው ዓለምም ሸኝታቸዋለች። መሪዎቿን ወደ ስልጣን አምጥታለች፣ ከስልጣናቸውም ሽራለች። አስከፊ ጦርነቶችንም አይታለች። ከታሪካዊ ሁነቶች በተጨማሪ የግንቦት ወር ያልተለመዱ ክስተቶች ይስተናገዱበት ይዟል። ወርሃ ግንቦት ጆሮ የሚጎትት ወግ አታጣም ይባልላታል። በአፍሪካ ቀንድ ከወርሃ ግንቦት ጋር በተያያዘ ከጥቂት በላይ የድልና የሽንፈት ታሪኮች ተመዝግበዋል። የዛሬን አያድርገውና የህወሓት ደጋፊዎች ግንቦት 20 ሲመጣ የደርግ ስርዓት የወደቀበት በሚል ዕለቱን በፈንጠዝያ ሲያሳልፉት ኖረዋል። በተለይም የአንድነት ኃይሎች እየተባሉ ለሚታወቁ ወገኖች ግንቦት ትልቅ ትዝታ አላት። ግንቦት 7 ለሚሰኘውና በምርጫ 97 ታይቶ ለከሸፈው ብሩህ ዕለት የዴሞክራሲ ቀን የሚል ተቀጽላ ስያሜ ተሰጥቶትም ነበረም። በምርጫው በዝረራ የተሸነፉት የህወሓት ሰዎች 7 ቁጥርን አምርረው ሲጠሉ ቆይተዋል። ከምርጫው ውጤት በተጨማሪ አንዳርጋቸው ጽጌና ብርሃኑ ነጋ የተባሉ ሁለት ጉምቱ የፖለቲካ ሰዎች በዚህ ዕለት ስያሜ የሚጠራ ድርጅት መመስረታቸው የህወሓትን ድንጋጤና ፍርሃት ጨምሮት ቆይቷል። በኢትዮጵያ የፖለቲካ ታሪክ ውስጥ ግንቦት 8 በተመሳሳይ ሌላው ታሪካዊ ዕለት ሆኖ የተመዘገበ ነው። መርዕድ ንጉሴና ፋንታ በላይ የተባሉ ጀነራል መኮንኖች በኮሎኔል መንግስቱ ኃይለማርያም ላይ የሞከሩት መፈንቅለ መንግስት ሳይሳካላቸው የቀረው በዚህ ዕለት ነው። ኢትዮጵያ አሁን ላለችበት ፖለቲካዊ፣ ጂኦፖለቲካዊና ሌሎች አሉታዊ ገጽታዎች የዳረጋት ውጥንቅጥ ውስጥ ልትገባ የቻለችውም በዚህ ዕለት እንደሆነ ተደጋግሞ ይነገራል። ይህ ወቅት የኢትዮጵያ ወታደሮችና አመራሮቻቸው በጦርነት የተማረሩበት ከመሆኑም በላይ ከጀነራሎቹ በላይ እድሉን ያገኘ የመንግስት ካድሬ ስለ ወታደራዊ ስትራቴጂና አካሄድ ለመተንተን የሚቃጣበት መጥፎ ጊዜ ነበረም። በአሁናዊው የሰሜን ጦርነት እንደታየው ሁሉ ያን ጊዜም ጦር ሜዳን በፊልም ብቻ የሚያውቀው ጭምር የጦር አመራሮችን ስራ ተክቼ ካልተገኘው ብሎ ያስቸገረበትም ወቅት ነው። በሰዓቱ በአንዳንድ አሁናዊ ወቅቶች ላይ እንደምንመለከተው የፖለቲካ ካድሬው ወታደራዊ ትዕዛዝ ጭምር ሲሰጥ መታየቱ ደግሞ ለጦርነቱ መራዘምና በመጨረሻ ለደረሰው ሽንፈት አንደኛው ምክንያት ይይዛል። የዚያን ጊዜ ውጥንቅጥ ያሳሰባቸው የጦር መሪዎችም መፈንቅለ መንግስት በማድረግ ስልጣኑን ለመያዝ የወሰኑት በእነዚህ አይነት ምክንያት ተማረው እንደነበር ይወሳል። እናም በቁርጠኛው ጓድ መንግስቱ ላይ ፈጽሞ ይሞከራል ተብሎ የማይታሰበውን መፈንቅለ መንግስት ሲወጥኑ ከርመዋል። አዲስ አበባና አስመራም የመፈንቅለ መንግስት መሪዎቹ ማዕከላት ሆኑ። ኮሎኔል መንግስቱ ወደ ምስራቅ ጀርመን ለጉብኝት ለመጓዝ በአውሮፕላን ውስጥ ሳሉም የመፈንቅለ መንግስቱ መሪዎች ግልበጣውን ለማካሄድ መከላከያ ሚኒስቴር መስሪያ ቤት ውስጥ የእቅድ አፈጻጸም ምክክር ጀመሩ። በወቅቱም ኮሎኔሉን በአየር ላይ እንዳሉ በጀት ተመትተው ባሉበት እንዲጋዩ፣ በአየር ኃይል ጀቶች ተገደው አስመራ አርፈው በቁጥጥር ስር እንዲውሉ ሁለት አማራጮች ቀረቡ። ኮሎኔሉ የያዘችው አውሮፕላን ሳትመታ እሳቸው ከሀገር ሲወጡ ግልበጣው ይፈጸም፣ አብረዋቸው ያሉ ንጹሐን ሲቪሎች መጎዳት የለባቸውም፣ የአየር መንገዳችን በጎ ገጽታም መጉደፍ የለበትም በሚሉ ሁለት ተቃራኒ ሐሳቦች የጦሩ ከፍተኛ መሪዎች መካከል አለመግባባት ተፈጠረም።
ርዕሰ ብሔሩን ያሳፈረው አውሮፕላን የኢትዮጵያን የአየር ክልል ለቅቆ የወጣውም በዚህ የጦር አመራሮቹ መስማማት ያጣ ውይይት መካከል ነበረም። በመጨረሻ ግን አዲስ አበባ ያሉት የጦር መሪዎች እርምጃ ሳይጀምሩ ቀደም ብሎ በታሰበው የአፈጻጸም ዕቅድ መሰረት አስመራ የነበረውና በሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቦልቶ የተመራው ኃይል የፍንቀላ እንቅስቃሴውን ጀመረም። ከአዲስ አበባ በተላከለት መልእክት መሰረት ኮሎኔሉ እንደተወገዱ ስለተነገረው እርሱን መረጃ ይዞ እቅዱን ወደ ማስፈጸሙ በመግባቱ መንግስቱ ኃይለማርያም ከስልጣን መውረዳቸውን በአስመራ ሬዲዮ አስነገረን። በአዲስ አበባ ያለውንም እንቅስቃሴ ለመረዳት ቁልፍ ቁልፍ የተባሉ ቦታዎችንም ለመቆጣጠር እንዲቻል ኤርትራ የነበረውን 102ኛ አየር ወለዱን ከአስመራ ወደ አዲስ አበባ በፍጥነት ላከው። ይሁን እንጂ ኋላ ላይ ከዱ በተባሉት የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴና በሻምበል መንግስቱ ገመቹ በሚመራው የልዩ ጥበቃ ብርጌድ አማካኝነት የአዲስ አበባው መፈንቅለ መንግስት ሙከራ በቀላሉ ከሸፈም። ኮሎኔል መንግስቱም ከምስራቅ ጀርመን ወደ አዲስ አበባ ተመለሱ። የአስመራው መፈንቅለ መንግስትም ከአንድ ቀን በኋላ በግንቦት 8 ቀን 1981 ዓመተ ምህረት ሊከሽፍ ቻለም። አዲስ አበባ ውስጥ ሙከራውን ካደረጉት ጀነራሎች የተወሰኑት ራሳቸውን ሲያጠፉ፣ የተወሰኑት ደግሞ እርምጃ ተወሰደባቸው። ሌሎች ቀሪዎቹ ከያሉበት እየታደኑ በቁጥጥር ስር ዋሉ። በመፈንቅለ መንግስቱ በአጠቃላይ ከ137 የማያንሱ የጦር አመራሮች ሊታሰሩ ችለዋል። ከነዚህ መካከል 28 ጀነራሎች፣ ከ20 በላይ ኮሎኔሎች፣ ከ20 በላይ ሻለቃዎች፣ ከ20 የማያንሱ ሻምበሎች ይገኙበታል። ይህንኑ ተከትሎም ያኔ ከነበሩ ተቃዋሚዎች አንዳንዶቹ የኢትዮጵያ መንግስት ቀኝ እጁን በግራ እጁ ቆረጠው ሲሉ፣ ሌሎቹ ደግሞ ኢትዮጵያ የጦር መሐንዲሷን በላች ብለው ጽፈዋል። በእርግጥም ውሳኔውን ተከትሎ 270 ሺህ ያህል ኤርትራ ውስጥ የነበረ ሰራዊት አመራር አልባ ለመሆን ተገዶ ነበርም። በርካታ የኢትዮጵያ ሰራዊት አመራሮች ሲገደሉ፣ ሲታሰሩ፣ ከጦሩ ርቀው ሰራዊቱና አመራሩ ሞራሉ ሲላሽቅ፣ ሻዕቢያና ህወሓት የኢትዮጵያን ሰራዊት ይዞት የነበረውን ሰፊ መሬት በቀላሉ ማስለቀቅ ተችሏቸዋል። ከ2 ዓመታት ቆይታ በኋላ በዚያን ወር በዕለተ ግንቦት 13 ጓድ መንግስቱ ጭምር በድንገት ከሀገር መሰደዳቸው እድሉን ይበልጥ አሰፋላቸው። በሰዓቱ ስልጣኑን የተረከቡት የሪፐብሊኩ ምክትል ፕሬዚደንት ሌፍተናንት ጀነራል ተስፋዬ ወልደ ኪዳን ከቀናት ያለፈ የመሪነት ቆይታ ሊኖራቸው አልቻለም። የግንቦቱ መፈንቅለ መንግስት ያመጣውን ጦስ ተከትሎ የኢትዮጵያውያን ዕጣ ፈንታ በህወሓት አይነት የሀገር መከላከያ ሰራዊት ላይ ሲኖትራክ ለመንዳት በማይራሩ ነውረኞች እጅ እንዲወድቅ አድርጎታል። መንጌ መንጌ ሲል የነበረው የኢትዮጵያ ሕዝብ ህልውናም ገንጣይ አስገንጣይ ሲባሉና ኢትዮጵያን ሊበታተኑ ሲታገሉ በኖሩ የህወሓት ሰዎች ቁጥጥር ስር ገባም። የህወሓት ሰዎችም አምርረው በሚጠሏት ኢትዮጵያ ላይ የሚፈነጩበት መንገድ ወለል ብሎ ተከፈተላቸው። ኢትዮጵያ በዚህ ጦሰኛ ግንቦት ወር አደጋ ውስጥ ገባች። ይህ ከሆነ ብዙ ዓመታት በኋላም ኢትዮጵያውያን ከገቡበት አምባገነናዊ ዘረኛ ስርዓት ለመላቀቅ ተስፋ ያደረጉበት የግንቦቱ 1997 ምርጫ መጣም። ከዛሬ 17 ዓመታት በፊት የተደረገው ምርጫ በኢትዮጵያውያኑ ብቻ ሳይሆን ህወሓት ኢህአዴግ ለኢትዮጵያ ብቻ ሳይሆን ለቀጠናውና ለዓለም ጭምር እንደማይመጥንና እንደማይበጅ በተረዳው ዓለም አቀፉ ማህበረሰብ ዘንድ ጭምር ተስፋ የተጣለበት ነበረም። ኢትዮጵያውያን በታሪካቸው ለመጀመሪያ ጊዜ በምርጫ ያሻቸውን ለመወሰን አስበው በሙሉ ልብ ወደ ምርጫ ጣቢያ በገፍ ያመሩበትም ጊዜ ነው። በተለይም የቅድመ ምርጫው ሂደት ሰላማዊና ነፃ መስሎ መታየቱ ብዙዎችን ለተስፋ የጋበዛቸው ነበረም። ሆኖም ምርጫው ተደርጎ የየአካባቢዎቹ የምርጫ ውጤቶች መታወቅ ሲጀምሩ ተስፋው እንደ ጉም የሚበን ሆነም። ጠንካራ ተቃዋሚ አጣን ሲሉት የነበሩት አቶ መለስ ዜናዊም በዚያኑ ምሽት ፓርቲያቸው እንዳሸነፈ ቀድመው ተናግረው የአስቸኳይ ጊዜ አዋጅ ጭምር አወጁም። ከዛ ድምፄን ተነጠቅኩ ብሎ በአዲስ አበባ ጎዳናዎች ላይ የወጣው ሕዝብ የጠበቀው በአልሞ ተኳሾች አንድ በአንድ እየተነጠለ መገደል ሆነም። በምርጫው ውጤት የተደናገጠውና ለዴሞክራሲያዊ ሂደት ተፈጥሯዊ ባህሪው የማይፈቅድለት ህወሓት ከፍተኛ ኃይል ተጠቅሞ ተቃውሞውን አዳፈነው። በዚህ ብቻ ሳይቆም በህዝባዊ አመፅ እስከ ተገረሰሰበት 2010 ዓመተ ምህረት ድረስ አምባገነንነቱን አጠናክሮ ቀጠለም። በ2007ቱ ምርጫ ሁሉንም የፓርላማ ወንበሮች ጠቅልሎ በመውሰድ 100% ተመርጫለሁ ማለቱ በዓለም አቀፍ ደረጃ መነጋገሪያ አድርጎት ነበረም። በአጠቃላይ በኢትዮጵያ የግንቦትና የፖለቲካን ሂደት ቁርጠኝነት ነጣጥሎ ማየት አይቻልም።
ሂደቱም ቢሆን በቀላሉ ተነግሮና ተጽፎ የሚያልቅ አይመስልም። ወሩ ኢትዮጵያን ለከፍተኛ ፖለቲካዊ ምስቅልቅል ዳርገው የሄዱ ግለሰቦች የውልደት ቀናቸው ጭምር ነው። በዚህ ረገድ ህልፈታቸው በ2004 ዓ.ም መገባደጃ የተሰማው የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ቀዳሚው ተጠቃሽ ሰው ናቸው። ገናናው የሸዋ ንጉሥ፣ የንጉሥ ሳህለ ሥላሴ የልጅ ልጅ፣ የታላቁ ንጉሠ ነገሥት ዳግማዊ አጤ ምኒልክ የአክስት ልጅ፣ የግርማዊ ቀዳማዊ አጤ ኃይለ ሥላሴ አባት ልዑል ራስ መኮንን ወልደ ሚካኤል የተወለዱትም በግንቦት የመጀመሪያው ቀን በ1844 መሆኑ ይነገራል። በግንቦት ወር መፈንቅለ መንግሥት የተሞከረባቸው ኮሎኔል መንግሥቱ ኃይለማርያም ጭምር የተወለዱት በዚሁ የግንቦት ወር መሆኑን ልብ ይለዋል። የግንቦት የፖለቲካ ጦስ ሀገራችንን አሁንም ሰቅዞ የያዛት ይመስላል። ወቅቱ በአንድ በኩል ለጦርነት አጀንዳ ለማዋል፣ በሌላ በኩል ደግሞ ሕዝባዊ አመፅ ለመቀስቀስ ሰፊ ሙከራዎች ያሉበት ነው። ኢትዮጵያንና ሕዝቦቿን ለማይሻር እልቂትና ብተና ለመዳረግ ከመቀሌ አንስቶ በብዙ ቦታዎች ጥረት እየተደረገ ነው። በተለይም ህወሓት የተለያዩ የጦር ዝግጅቶችን እያደረገ ሲሆን፣ ሲመቸውም ትንኮሳዎችን እየፈጸመ ነው። ላሰበው ዳግም ወረራ እንዲረዳውም በተለያዩ ቦታዎች ባሉት ወኪሎቹ አማካኝነት የሃይማኖትና መሰል ጠቦችን እየፈጠረ የሕዝብን አንድነት ለመበተን ከፍተኛ ጥረት እያደረገ ነው። በሌላ በኩል ህወሓት በውጭ የሚገኙና በእጅ አዙር የሚያሽከረክራቸው የዩቲዩብና የማኅበራዊ ትስስር ገጽ ሚዲያዎች ላሰበው የሽብር ተግባር በሚገባ ተናበው እየሰሩለት ነው። በዚህ ረገድ የሐሰት ወሬዎችን እየጠነሰሱ በመከላከያ ውስጥ መጠራጠርን ለማንገስ፣ በሕዝብና በመንግሥት መካከል መቃቃር እንዲፈጠር ተግተው የሚሰሩም አሉ። በተለያዩ አካባቢዎች ሕዝባዊ አመጾች እንዲወለዱ በማድረግ መንግስትን አስጨንቆ በሚገኘው ክፍተት የወረራ ዕቅዳቸውን ለማሳካት እየተንቀሳቀሱም ነው። ለዚህ የሚረዳቸውን የትኛውንም አጀንዳ ለመቅረጽና ተግባራዊ ለማድረግም ከምንጊዜውም በላይ ከፍተኛ ዝግጅት ላይ ናቸው። በተለይም አማራ ክልልን ኢላማ አድርገው እየሰሩ እንዳለ ሰሞንኛ ክስተቶችን በንቃት ለሚከታተል ነገሩ ሁሉ በቀላሉ ሊረዳው የሚችለው ነው። መከራ የተጣባው የወርሃ ግንቦትና የኢትዮጵያ ፖለቲካም።